ቤተሰብህን ባርክ። በሕይወት ያሉ ሁሉ ወደ ጌታ ይግቡ። ለበረከቱ በኢየሱስ ስም አሜን።
ኢየሱስ ያድናል።
አሜን።
መዳን በኢየሱስ ብቻ ነው።
አሜን።
ሕይወትና ጽድቅ በኢየሱስ ብቻ ነው።
አሜን።
ኢየሱስ ይወዳችኋል።
አሜን።
እግዚአብሔር በጣም ይወዳችኋል።
አሜን። የጌታ ኢየሱስ ጸጋና ሰላም ለእናንተ ይሁን። እንደምን ውላችኋል? ኢየሱስ መድኃኔዓለም ለሁላችሁ ሰላምና ደስታን ይሁን። ዛሬ ቀን 14 ነው፣ ስድስተኛ ወር 2012። በዚህ ቀን ላይ መጽሐፈ ሳሙኤል ቀዳማዊ 30ኛው ምዕራፍ ዛሬ ለጆሯችሁ የምስራች እላለሁ። ሁሌም እንደምናደርገው እግዚአብሔር መንፈስ ቅዱስ አገራችንን በሰላም፣ በፍቅር፣ በምሕረት፣ በቸርነት እንዲጠብቃት ሁሌም ስለ ሀገራችን እንጸልያለን። ኢየሱስ ክርስቶስ ከተማችንን ካልጠበቀ ጠባቂ በከንቱ ይለፋል ተብሎ ተጽፏል። ስለዚህ ክርስቶስ ኢየሱስ ትናንትና ዛሬም ለዘላለምም ሕያው ነው። ኢየሱስ መድኃኔዓለም ያድናል። ስለዚህ ለሀገራችን እረፍት፣ ደስታ እንመኛለን። ክብር ለኢየሱስ ይሁን። በቀጥታ ቃሉን አነባለሁ። ኢየሱስ ሀገራችንን ይባርክ። እንዲህም ሆነ፣ ዳዊት ሰዎቹም በሦስተኛው ቀን ወደ ጺቅላግ በመጡ ጊዜ አማሌቃውያን በደቡብ አገር በጺቅላግ ላይ ዘምተው ነበርና ሕዝቡም ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ግን በአምላኩ ልቡን አበረታ። ዳዊት ግን ተጨነቀ፣ ልቡን በአምላኩ አበረታ። በኤስራኤላዊ በቄናውያን በከተሞቹም ለነበሩ፣ በሄርሞን ለነበሩ፣ በቦሳርም ለነበሩት፣ በአካትም ለነበሩት፣ በኬብሮን ለነበሩት እንደዚህ ያለ አምላክ እውነተኛ የሕይወት ታሪክ ያለበት ለዚህ ዓለም ከሚመች ከንቱ መለፍለፍ እንድትርቁ ነው ታሪክን ቁልጭ አድርገን የምናስተምራችሁ። ይህን ነው ታሪክን ብለን መያዝ ያለብን። ለዚህ ዓለም የሚመች የአሮጊቶች ተረትና ምሳሌ እንድትርቁ እንመክራለን። ታሪክም ካማራችሁ በዚህ መጽሐፍ ውስጥ ያለው እውነት ይበቃችኋል። ኢየሱስ ሊመጣ ነው፣ ንስሐ ግቡ። ኢየሱስ ያድናል። እንግዲህ በዚህ ክፍል ላይ በጣም የሚያስደስተው አንደኛ አድርጌ ያዝኩላችሁ ቁጥር 6ን ነው። አያችሁ፣ ዳዊት ከተማው ጺቅላግ በእሳት ተቃጥላ ሚስቶቹ፣ ልጆቹ፣ ከእሱ ጋር የነበረ ሰራዊት ተቃጥሎ ተማርኮ በነበረበት ሰዓት ወይንም ልክ እኛ ሀገር ላይ አሁን እንደታገቱ ሴቶች ታግተው በነበሩ ጊዜ አብረውት የነበሩ 400 ሰራዊቶች ሊወግሩት በተነሱ ጊዜ እጅግ ተጨነቀ። ዳዊት እኮ እንዲቃጠል አላደረገም፣ ግን እጅግ ምን አለ? ተጨነቀ። አንደኛ ምን ልላችሁ ነው? ልቡን በአምላኩ አበረታ። በአምላካችሁ ልባችሁ ይበርታ። በዓለም ዙሪያ ላላችሁ አንደኛው መልእክቴ ነው። በሁለተኛ መልእክቴ በጣም የሚገርማችሁ ይሄው የተጨነቀው ዳዊት እግዚአብሔር ሆይ ጠላትን አሳልፈህ ትሰጠኛለህ ወይ ብሎ በተጨነቀበት ሰዓት ጠየቀው። አንተም ይዘዋል። ኢየሱስ ጌታ ነው። እግዚአብሔር ሲጠይቀው እግዚአብሔር ምን አለ? አሳልፌ ምርኮን እሰጥሃለሁ አለ። አንድም ሳይቀር ምርኮን እመልስልሃለሁ አለው። እግዚአብሔር በእውነት ምርኮን መለሰለት። በምርኮም ረካ፣ ተደሰተ። ስለዚህ ምንድነው? ሁለተኛ እግዚአብሔር ምርኮን ይመልሳል፣ ይመለስልናል። አትጨነቁ፣ ኢየሱስ ጌታ ነው። በሶስተኛ ማስጣሉ ይገርመኛል። አንድም ሳይቀር የሚገርማችሁ ከከተማው በስተቀር ከተማዋ ከመቃጠሏ ባሻገር በዳዊት ላይ የደረሰ መከራ አልነበረም። ሁለቱም አኪናሆምም አቢግያም ሚስቶቹ በሰላም፣ ልጆቹ በሰላም ጠላት ከገባበት ቦታ በአንድ ግብፃዊ፣ በአንድ ርቦት በነበረ 3 ቀን ባልበላ ግብፃዊ እግዚአብሔር ዓይኑን ከፈተና ሂድ ብሎታል። ስለዚህ የጠየቀው ጌታ ምን አለው? ያውና ይህንን አናግረው። ያ ደግሞ እስከ አማሌቃውያኖች ድረስ ቀጥታ መራው። ስለዚህ በተመራ ሰዓት ሁሉን ነገር አስጣለ ነው የሚለው መጽሐፍ። ስለዚህ የእናንተ ነገር በአጠቃላይ በሶስተኛ ደረጃ ካለበት ቦታ ካለበት ሰፈር በኢየሱስ ስም ነገሬን አስጥያለሁ። ነገራቸው የተጣለ ይሁን፣ ጠላት የያዘው ነገር ተለቋል። ሶስተኛ መልእክት ነው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ዮሐንስ ወንጌል ሲናገር
አንቺ ወረተኛ
በሕይወቴ ላይ መድኃኒት ጌታ
ይባላል።
ተቀብያለሁ። ዓለምን፣ ሰይጣንን፣ ስራውን ክጃለሁ። ኢየሱስ ጌታ ነው። ኃጢአቴ በደሙ ተሰረዘ። እኔ የእሱ ልጅ ነኝ። አሜን። ኢየሱስ ጌታ ነው። ጌታ ይባረክ።
ዮሐንስ ወንጌል ምዕራፍ 10 ከቁጥር 9 ላይ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል አሉ። ስለዚህ ሌላ በር አትፈልጉ፣ ሌላ መንገድ አትፈልጉ። በሩ አንድ ነው፣ እሱም ክርስቶስ ኢየሱስ መድኃኔ ዓለም ነው። ከሰማይ ሰማያት የወረደው፣ ከብጽሕት ድንግል ማርያም የተወለደው ኢየሱስ ያድናል።
አሜን።
ይህንን ቃል ሰምታችሁ ኢየሱስን የሕይወታችሁ አዳኝ አድርጋችሁ ተቀበሉት። ኢየሱስ ብቸኛ ጌታ ነው።
አሜን።
አድርጋችሁ ተቀበሉት።
አሜን።
ወንጌል ይለውጣል።
አሜን።
ወንጌል ያሸንፋል።
አሜን።
ጭብጨባ ለቃሉ።
አሜን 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 አሜን። ያምራል። አሜን። ኢየሱስ እኔ አንድ ነገር እላለሁ። በኢየሱስ ክርስቶስ ስም በምድራችን ላይ ታግተው ያሉ እህቶቻችንን ምሪት ተቀብለን በኢየሱስ ስም ካሉበት ቦታ እንዲመጡ ቃል አወጣን።
አሜን።
አንዱም እንዳይሞት አንዷም እንዳትጠፋ በኢየሱስ ስም ጸለይን።
አሜን።
በኢየሱስ ስም የቃል ይስራ።
አሜን።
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 ኢትዮጵያ ትባረክ።
አሜን።
አሜን።